ገዝተህ install ያደረግከው ማንኛውም ነገር በምርምርና ስርጸት መፍጠር እስካልቻልክ ድረስ ታጥቅ ያለው ICT ያለ ወይም strategic warfare ላይ active actor ነኝ ብሎ ማሰብ አይቻልም ማለት ነው። ያን ለመከላከል ለመገዳደር the only way ያለው የፈጣሪውን አይነት capacity በመፍጠር ብቻ ነው። ገዝቶ የሚጠቀመውን ኃይል compete ለማድረግ የምትሰራ ከሆነ እየገዛ የሚያመጣው ከአንተ በጣም በከራቀ ኃይል ጋር ስለሆነ achieve አታደርግም። በመሆኑም እያንዳንዱ የ quality assurance ስራችን ዓለም አቀፍ ስታንዳርድን ይጠብቃሉ። እናንተ በቫይረስ ስትጠቁ እኛ ሶፍትዌር ሰርተን የእኛን ለመጠቀም ትቸገራላችሁ። ለመከላከል፣ ለጥቃት ሳይሆን ለመከላከል ማለት ነው። ወይ ደግሞ ሌላ issue ሲነሳ አንዴ አቶ ተፈራ ቢሮ ሄጄ ከዛ በኋላ ብዙ ጊዜ አስበዋለሁ ስብሰባ ምን ያክል time waste እንዳደረገ አንድ ኢትዮጵያዊ ለማሳመን የተለመደ ነገር አለ። ክቡር እከሌ፣ ክቡር X የሚፈልጉ ሰዎች አሉ። አላደርግም እንደሱ። እኔ የምሰራው ለሀገር ምን ያክል ጊዜ እንደፈጀብኝ ታውቃለህ? ሁሌ ያስበዋለሁ። ምን አይነት society ጋር ነው ያለነው? ሌላ ዓላማ አላቸው ብዬ አልገምትም። ሰዎቹ ፍላጎታቸው ሌላ ነገር ላይሆን ይችላል። ግን ተደምሮ ሀገርን መከላከል፣ ተደምሮ መጥቀም መቻል አለበት። ግብርና ካለዚህ ቴክኖሎጂ የትም አይደርስም። እመኑ። ይቺ ሀገር 10% አደገች፣ 20% አደገች፣ በ fifth generation warfare ካልተዘጋጀን ከጨዋታ ውጭ ነው የምንሆነው። ዝግጅቱ ሁሉ ሁለንተናዊ መሆን አለበት። ግብርናው ሲያድግ ሌላ supportive core ኦች አብሮ ካደጉ እንደ ሀገር exist እናደርጋለን። ያ የሚሆነው ደግሞ መደመር ከቻለ እና የፍላጎት ችግር ሳይሆን basically የእውቀት ችግር ነው ያለው።
I think የዶክተር አብይ ፍልስፍና እና የመደመር መደመር ማለት ውስጥ ላይ ብቻ አይደለም፣ ተቋሙ ላይ ብቻ አይደለም፣ ሌሎች አካላትም ከዚህ vision ጋር መደመር መቻል አለባቸው። Vision ኑን ማወቅ መቻል አለባቸው።
የእኛ መሻት እንደመር የተጀመረ በጣም በጎ በጎ ጅምሮች አሉ፣ በቴክኖሎጂም በልማቱ ይሄ መቀጠል የሚችለው መደመር ከቻለ ብቻ ነው የሚል እሳቤ ይይዛል። እና ከ fraud ጋር ተያይዞ ለምሳሌ ቴሌኮም last year ወደ 60፣ በዚህ ዓመት ከ100 ምናምን በላይ ሚሊዮን ብር save አድርገናል። ኢትዮጵያ ውስጥ ትልቅ የ IT engineer capacity እንትን ያለው እዚህ ነው። ወደ 800 አካባቢ ኢንጂነሮች አሉ። ትልቅ የኢንጂነር ስብስብ ነው ያለው። አሁንም ኃይል እየጨመርን ነው። በጥቂት ዓመታት በሁለት ዓመት ውስጥ እስከ 2000 እንደርሳለን ብለን የሰራ ያለ ነው። ስለዚህ የእናንተ ተቋም ነው። ለመጠቀም እስከፈለጋችሁ ድረስ እኛ ዝግጁ ነን። ሀሳብ ካላችሁ ሀሳባችሁን ወስደን እንደ ግብዓት እንጠቀምበታለን።
የዛሬ 3 ዓመት አብይ ጋር መጀመሪያ ሳውዝ አፍሪካ ስንገናኝ የነበራቸው በጣም ከባድ ፍላጎትና ስሜት ይታየኛል። መስራት ይፈልጉ ነበር። ከተለያዩ ሀገሮች ያገኙትን ልምድ ኢትዮጵያ ውስጥ በስራ ማሳየት ይፈልጉ ነበር። የሚጠይቁት ነገር የተመቻቸ ሁኔታ ብቻ ነው የነበረው እና ያኔ ምን ሊሰሩ እንደሚችሉ በአጠቃላይ ገምት ነበር። ይሄን ያክል ግን አልገምትም ነበር። ያልነበረ አዳዲስ ብዙ ነገር ፈጥራችኋል። በበኩሌ በጣም ደስተኛ ነኝ። ያው ወጣቶቹ ለመድረኩ በሚመጥን ብቃት ለመሸከም እየተዘጋጃችሁ እንደሆነ የሚያሳይ ነው። ያው በዚህ ደረጃ መዘጋጀታችሁ ለሁላችንም ኩራት ነው። በርቱ። ወደፊት ጉዟችሁ የተሳካ እንዲሆን በኮሚኒኬሽን ጉዳዮች ጽሕፈት ቤት ስም፣ በኢህአዴግ አመራር ስም ምኞቴን እገልጻለሁ።
በአጭር ጊዜ ብዙ ነገር deliver ማድረግ እንደሚቻል በተለይ ለወጣቱ አቅጣጫ አስቀምጠህ ኃላፊነት ሰጥተህ ምናምን አድርገህ ካሰማራኸው within 3 years ነው የሁሉ ስራ ሰርተህ ያለው የምትለው ያለው። Therefore በአጭር ጊዜ ብዙ ስራ መስራት እንደሚቻል ነው እንትን የምታደርገው። ሁለተኛ ይሄ አብዛኛዎቹ ወጣቶች መሆናቸው ስታያቸው ተስፋ ይሰጣል።
ለመደመር መቸገር የለብንም። የምንደምረው ለ survival፣ ለእድገት ለምናምን ሳይሆን ለ survival። We are not surviving yet። Survive ለማድረግ ደግሞ መደመር አለብን የሚል አስተሳሰብ መያዝ አለበት። ከባንክ ከቴሌ የምንፈልገው positively መደመር ነው። Positive ከተደመር ባንክም ይቀየራል፣ ኢንሳም ይቀየራል፣ ቴሌም ይቀየራል፣ አብረን እንደ ሀገር እንቀየራለን።
የኢትዮጵያ ትልቁ ችግር መሪነትን እንደ ርስት ይወስዳል ሰው። እከሌ ከሌለ ይሄ ተቋም ምን ይሆናል ይባላል። ስለዚህ ይህን ነገር ማመን የለብንም። እኔ ለምሳሌ በቃ 2 ዓመት ከሰራው እዚህ ተቋም ከዚያ በኋላ ሌላ ቦታ እሰራለሁ።
እንደ መርህ መውጣትና መተካካት የሚለያዩ ነገሮች ናቸው።
እንዴት ይለያያሉ? ለምሳሌ ብርሃኑ የጀመረው research ላይ 10 ሰዎች አሉ። 10 ሰዎች አሉ። አሁን ወይ ቢኒያም የጀመረው ስራ ላይ 10 ሰዎች አሉ። ቢኒያም ሲወጣ ከዘጠኙ አንዱ ቢኒያም replace ማድረግ የማይችል ከሆነ ሞት ነው። ይሄ መጥፎ ነገር፣ መጥፎ culture ነው። ስለዚህ አሁን እኔ maximum አንድ አመት ወይ አንድ አመት ተኩል ኢንሳ ውስጥ ቆያለሁ ብዬ ወስኛለሁ። እኔ እንኳን ብዙ አጀንዳ አይደለሁም፣ ማንም ሰው ሊተካኝ ይችላል። ግን ሌላ ምርምር ላይ ያለ ሰው በዚህ ጊዜ ውስጥ አንድ X የሚባል ሰው የሚተካው ሰው መኖር አለበት። እኔ አሁን ባለው scenario best አራት ሰዎች አሉ ተቋሙን ይዘው መሄድ የሚችሉ። እኔ ብኖርም ባልኖርም፣ ከበደ ቢኖርም ባይኖርም ከአራቱ አንዱ ተቋሙን ይዞ መሄድ ይችላል። ስለዚህ አራቱ ሰዎችም ራሳቸውን ያውቃሉ፣ እኔም አውቃቸዋለሁ። የኔ existence አጀንዳ አይደለም ማለት ነው። ይሄ የሆነ ያለው ግን last minute ስወጣ ሳይሆን አሁን እያለሁ፣ አብሬያቸው እያለሁ እነዚህ ሰዎች ተቋሙን በቀጣይነት የሚወስዱ መሆናቸውን ያውቃሉ፣ እየተዘጋጁ ነው፣ እየሰሩ ነው፣ እያገዙ እየሰሩ ነው። ስለዚህ እኔ ጣጣዬን ጨርሼ ስወጣ ከነዚህ ሰዎች አንዱ ደግሞ ጨዋታውን ይቀበልና ይቀጥላል።
ሩጫችን እንዲሳካ ግን መልመድ ያለብን ባህሪዎች አሉ። አንደኛው እንደ ሶቅራጥስ ራስን ማወቅ ነው። Infinite potential ህን ማወቅ ማውጣት። ሁለተኛ እንደ ሶሶ ራስን መቆጣጠር። Emotionally የምንወስን፣ emotionally የምንጣላ፣ የምንነጋገር ከሆነ everything becomes negative። ለምሳሌ ቢንያምን እንደዚህ ስለው positive አስተሳሰብ ካለው ሊወድቅ ሲል ደገፍኩት ብሎ ስለሚያስብ እኔ ጋ ያለውን negative አስተሳሰብ ይገለዋል። ግን እኔ ገና እንደዚህ ስል ዋ ይለኝ ይቀጥላል። ያንተ response ነው ከ event ኡ ጋር ተደምሮ outcome የሚያመጣው። Outcome ኡ መልካም እንዲሆን response ኣችን መልካም መሆን አለበት። ሶስተኛው ራስን መስጠት ነው። ብዙ ጊዜ እንደ ኢየሱስ ነበር የምለው፣ የሃይማኖት ሰዎች ቅር ስለሚላቸው ስሙ መጥራት ይቻላል። ግን ራስን መስጠት፣ not to win፣ ግን ሰዎች እንዲያሸንፉ utmost መስራት። ደስታው ይመስላል you'll see it፣ ሞክሩት፣ ታዩታላችሁ። ሰዎች እንዲያሸንፉ መስራት የማያልቅ ደስታ ያስገበኛል። በመሆኑም ራሳችሁን እወቁ። እናንተ ብቃት ያላችሁ፣ ብዙ መስራት የምትችሉ ብርቅዬ ልጆች ናችሁ። የምነግራችሁ ከውስጤ ነው። ያን ብቃታችሁን በ ego እንዳታበላሹት፣ ራሳችሁን ለምትቆጣጠሩ። At same time ለጓደኛችሁ ኑሩ፣ ለጓደኛችሁ ራሳችሁን አሳልፋችሁ ስጡ። ለመደመር ዝግጁ ሁኑ። ከእናንተ በላይ ከጎናችሁ ያለ ሰው እንደሚያውቅ አስቡ። Then you'll win። ራዕያችንም ሩጫችንም የተሳካ ይሆናል።
ሰው ግማሽ ነገር፣ ጎዶሎ ነገር ከማየት ይልቅ የሞላውን ነገር እያየ ማለት ነው። ብርጭቆ ግማሽ ሙሉ ነው የሚል concept theory አለመሆኑን practically መስራት እንደሚችል ዛሬ አረጋግጫለሁ በእነዚህ ሰዎች። እነዚህ ለመደመር፣ ለመተካካት፣ በሀሳብ ተደምሮ ሀሳባቸውን በእኛ ውስጥ ለማኖር የመጡ ሰዎች ናቸው። ይህን አስተሳሰብ በከፍተኛ ደረጃ benchmark ማድረግ አለብን። እንዴት ነው ተደምረን ሀሳባችንን የምናሰርጸው? አንድ ነገር ልንገራችሁ፣ ሁላችንም valuable ነን፣ ሁላችንም እንዋደዳለን። ብቻችንን ግን ባዶ እንጨት ነን። ስንደመር ብቻ ነው ለውጥ የምናመጣው።
ከ mindset ጋር የሚያያዘው በጣም important ነው። At the end የሁሉ ነገር ውጤት ሰው ነው። Invest ማድረግ ያለብንም ሰው ላይ ነው። ማክበር ያለብንም ሰው ነው። ሰው ደግሞ ራሱን ማወቅ አለበት። ራሱን ሲያቅ ያለውን value እና gap ኡን ሲለይ gap ኡን ለመሙላት ወንድሙ ጋር ሲሄድ እንደ ሀገር እንደ ቡድን ማደግ ይቻላል። ኢንሳ ውስጥ አሁን ያለው አባል የራሱ የሆነ value ቢኖረው የራሱ የሆነ ደግሞ limitation አለው። ያ limitation ኑ ገንዘብ ሳይከፍልበት በቀላሉ ከእናንተ ሊያገኘው ይችላል። እናንተ ጋር ካለው value ደግሞ ብንጨምር የበለጠ እናድጋለን እና mindset ላይ እየሰራን ነው። የዛም ውጤት ይመስለኛል አሁን መገናኘታችንም። የ negative signal አያዋጣም፣ እንደ ሀገርም እንደ ተቋምም እናቁም፣ እንደመር።
እናንተ ሁላችሁ ብቻ ማሸነፍ change ውጤቱ ያማረ ቢሆንም የኮሰኮሰ።
ብያቸዋለሁ። እኔ እርግጠኛ ሆኜ የምነግራችሁ በዚህ ደረጃ focus አድርገን በሰራን ቁጥር ኢንሳን ሳይሆን ኢትዮጵያን የሚቀይሩ ሰዎች እናፈራለን። ከዚህ ውስጥ ለጊዜው ያልተለመደ ሊሆን ይችላል ብለናል። Human ተኮር ማለት እኔ ኃላፊ ስለሆንኩ ቡና ቢሮ የቀረበልኝ፣ ዱባ የሚሰራው ሰው ደግሞ ቡና ፍለጋ በሊፎ እየተመላለሰ human ተኮር መሆን አይችልም። Fallacy ነው። Because ቅድም እንዳልኳችሁ leaders right decision እንጂ right time አይጠብቁም። ትወስናለህ። የሚያላዝን ያላዝናል፣ የሚጓዝ ይጓዛል። ውሾች ይጮኻሉ፣ ግመሉ ግን ጉዞ አያቋርጥም። የያዝነው መስመር ትክክለኛ ነው። ሰው ላይ focus ማድረግ አለብን። ያን መንገድ በ external factors ማቆም የለብንም።
ሁለተኛው important ነገር የተማርነው idea ን share የምናደርገው ለለውጥ ለውጥ ያስፈልጋል። ይቺ ሀገር ካልተለወጠች ዜጎች መኖር ወደማይችሉበት ደረጃ እየሄዱ ነው። እቺ ሀገር የሚለውጥ ነገር ደግሞ ሲመጣ ቢያንስ ዜጎች መዘጋጀት አለባቸው። ኢንሳን የሚቀይር ነገር ሲመጣ እያንዳንዱ የፊት ወንበር ላይ ያለም የኋላ ወንበር ላይ ያለም ሰው ሊዘጋጅ ይገባል። EPR የሚያመጣው ለውጥ ማንኛውም ለውጥ ካለ እኔ ዝግጁ ነኝ፣ እናንተም ዝግጁ እንደምትሆኑ ተስፋ አለኝ።
97 መምጣት እንዳለበት ይታሰብ ነበር። ደግሞ የለውጡ ሞተር የሆኑ በጣም አርቀው የሚያስቡ ሰዎች ነበሩ። ለምሳሌ ከነዚህ ውስጥ የአሁኑን ጠቅላይ ሚኒስትር ብንመለከት በጣም ከፍተኛ ለውጥ መምጣት እንዳለበት ያምን ስለነበረ proposal አቀረበ። ሰዎች መማር እንዳለባቸው፣ በተለምዶ አይነት አካሄድ ማንም deter ማድረግ እንደማንችል፣ በ information የበላይነት ማምጣት የሚባል ነገር እንደማይታሰብ አቀረቡ። ከዛ በኋላ ይሄ ትምህርት የት ማስተማር አለብን የሚል፣ የ cryptology ትምህርት ነው by the way ያኔ propose ያደረጉት የነበረው፣ የት ማስተማር አለብን የሚል ነገር ተነሳና ወደ ደቡብ አፍሪካ ተላኩ።
ስድስት ሰው ሆነን በዶክተር አብይ መሪነት ደቡብ አፍሪካ ለ cryptology ስልጠና ሄድን። ከ8 እስከ 9 ወር የሚፈጅ ሰፊ ስልጠና ነው የወሰድነው።
South Africa ሲማሩ በጣም ahead ይሄድ ነበር ዶክተር አብይ። እና actually ሲመጣ ራሱ ሲሰጠው ሰርቲፊኬቱ እንግዲህ ያኔ መቶ አለቃ ነው፣ ጄኔራል ዶክተር ብለው ነው የሰጡት። ከምጥቀቱ ብዛት እነሱ ራሳቸው ጄኔራል አድርገውትም ዶክተርም ብለውት ነው እንትኑን የሰጡት።
ዓለም አቀፍ ያለውን የዚህ የ cyber security ጉዳይ ይህን ወደ ኢትዮጵያ እንዴት ማምጣት እንደሚችል ከፍተኛ ፍላጎት እንደነበረውና በወቅቱ እዚህ የነበሩ አመራሮችም በስልክ ከፍተኛ communication ያደርግ እንደነበር አስታውሳለሁ። በተለይ በወቅቱ የነበሩ የመንግስት ባለስልጣናት ለአንዳንድ ጉዳይ South Africa ሲመጡ እነሱ ጋርም discuss ያደርግ እንደነበር አስታውሳለሁ።
ከዚያ በኋላ ከተመለሱ በኋላ የ information security ተግባር ያስፈልገናል። ስለዚህ ሀገርን መከላከያ እንደሚከላከል ሁሉ የ IT ቴክኖሎጂ ሲስፋፋ ደግሞ ራሱን የቻለ መከላከያ ያስፈልጋል የሚል፣ ይህን ተቋም መመስረት አለብን የሚል ሀሳብ የመጣ ከዚያ በኋላ ነው።
ከስልጠና ከመጣ በኋላ ነው በዋነኛነት ይሄ ቅድም ያልኩን gap መዝጋት ያስፈልጋል፣ ለዚህ ደግሞ ተቋም ማቋቋም ያስፈልጋል የሚል አጀንዳ እንደ issue ሆኖ መውጣት የጀመረው። ስለዚህ ያኔ ከስልጠና ሲመጣ ይህንን idea ው በጣም ብዙ ሰዎች ሽጦታል። ይህንን ራዕዩን አጋርቷል።
አብይ ይሄ ነገር በሀገራችን ተግባራዊ እንዲሆን እጅጉን እጅጉን ጓጉቷል። እንደው ምንም ቢከለከልም የሚቆምም አይነት የነበረ አይመስልም መንፈሱ። እኔ እስከማውቀው ይሄን ሀሳቡን አብሮት ከሰለጠኑት ሁለት ሶስት ልጆች በቀር በጣም ወጣቶች ናቸው። ልኮ አስተማሪውም የተረዳ የነበረ አይመስለኝም እንደገባኝ። ሀሳቦቹን ሲያመነጭ እውነት እነዚህን ነገሮች ተምራችኋል? አዎ።
ይሄን ታውቃላችሁ፣ ይሄን ተግባራዊ ማድረግ ትፈልጋላችሁ። የበለጠ በጠየቅኩት ቁጥር ደግሞ የበለጠ ነገሮችን አስረዳኝ። እጅጉን በጣም ተግባባን። ለጠቅላይ ሚኒስትሩ ማማከር ነበረብኝ በአስቸኳይ። እውነት ይሄንን ይዘዋል? አዎ። ይሄን የያዙ ልጆች መጥተዋል? አዎ ይለኛል መለስ ዜናዊ። እና ልጆቹን አገናኘኛ። በጣም ጥሩ፣ አሁኑኑ ልክልሃለሁ።
ጠቅላይ ሚኒስትሩ ጽህፈት ቤት ሄድን አቶ መለስ ጋር። እዛ ይሄንን ራዕዩን ወዴት ሊደርስ እንደሚችል፣ ዓለም ወዴት እየሄደች እንደሆነች፣ እኛ በሳይበር ከፍ ወዳለ ደረጃ ካልደረስን ተጽዕኗችን ደካማ እንደሚሆን ይሄን ሁሉ በማስረዳት ጥሩ መተማመን ላይ እንዲደረስ፣ ድጋፍ እንዲደረግ በማስረዳት በኩል በጣም ትልቅ ሚና ነበረው።
እኔ ደግሞ የበለጠም ደስ ያለኝ እንደውም ይሄንን ስራ እኔ ራሴ ልስራ፣ እኔው ልምራ ይለኛል መለስ ዜናዊ። አርገህ ሆኖ እና በዚህ መልክ ተጀመረ።
በ1999 ዓመተ ምህረት ኢመደማ በሚል የኢንፎርሜሽን መረብ ደህንነት ማዕከል በሚል ተመሰረተ ማለት ነው።
ተቋሙን ተልእኮ ሊሸከሙ ይችላሉ፣ ሊሰሩ ይችላሉ የሚባሉ ከመከላከያ ሰራዊት አባላት በተለያየ ቦታ ስንሰራ ከነበርን ሰዎች የተመለመልኩ አንዱ ነኝ ማለት ነው። Join ሳደርግ የተለየ energy ነው። በቃ ሌላ ዓለም ላይ ያለህ ነው ይመስልህ። ቁጭ ብለህ discuss ስታደርግ፣ ከነ አብይ ጋር discuss ስናደርግ ፍላጎቱም interest ኡም ሀገር ብቻ ሳይሆን ዓለምን በዚህ area መምራት የሚያስችል መንፈስ፣ እውቀት መፍጠር ይቻላል የሚል ይቻላል መንፈስ በስፋት ያለበት።
እና በዚህ አስተሳሰብ አሁን ያሉ ቴክኖሎጂዎች በብዛት ውስንነት የሚጀመሩ ስለሆኑ ከወዲሁ ማወቅ አለብን። እቺ ሀገር always surprise መደረግ የለባትም። ይሄ generation responsible ነው ለመቀየር።
በ process ውስጥ እየተማር እያስተማር በሄድንበት ሂደት ውስጥ በጣም በርካታ መሪዎች እንዳሉ ማየት ችያለሁ። ኢመዴ ውስጥ ከኛ በተሻለ ተቋሙን ወደፊት የሚወስዱ መሪዎች መኖራቸውን አረጋግጫለሁ። ይሄ የዚህ process ውጤት ነው። ለኢመዴ አንድ ነገር ያስፈልገዋል። Besides the vision, that's love. We have to love each other. Love can mean everything. ብዙ ችግር አለ፣ ብዙ problem አለ። ለሁሉም መፍትሄ ፍቅር ነው። ፍቅር ካለ vision ያድጋል። ፍቅር ካለ trust ይፈጠራል። ፍቅር ካለ dynamism ይፈጠራል። Scarcity mentality ን avoid አድርገን broader ነገር እያሰብን አብረን የምናድግበትን መንገድ እንፍጠር። Because ህጎች የተጻፉም ያልተጻፉም ሊሆኑ ይችላሉ። ህጎች assumption ኖች ሊሆኑ ይችላሉ። We can break this ለአዲስ ነገር ይሄ እንዲፈጠር love should be there። Love ማለት ከሁሉም angle የሚፈስ ማለት ነው። ይሄ ከሆነ የጀመርነው ይሳካል፣ ያልጀመርነው ይጀመራል፣ ያልጨረስነውም ያልቃል። Thank you.
ይህን ሽልማት ለየት ስለሚል አንዴ ትነሳላችሁ፣ ሁላችሁ ከፍተኛ ጭብጨባ ታደርጋላችሁ ለአብይ አህመድ። Thank you። ሌላ ለየት ያለ ሽልማትም አለኝ። ፍቅራችን ለመግለጽ ሁላችን እንደምንወደው እንደምናፈቅረው መግለጽ አለብን። እናንተን ወክዬ፣ አብርሃም በላይን ወክዬ ሄጄ እንድስመው ፍቀዱልኝ። አቶ አብይ አህመድ ባሳዩት በሳል አመራር እንኮራለን ይላል። በጣም እናመሰግናለን። እንወዳቸዋለን።
ከአብይ ጋር ስንሰራ ያኔ ሁለት ነገሮቹ እስካሁን ድረስ inspire ያደርጉኛል። አንደኛው bold ውሳኔዎቹ ናቸው። Boldly ይወስናል። የወሰነው ነገር ለማሳመን በቃ የማይቧጥጠው ነገር የለም እና ደግሞ ይሳካለታል፣ ያሳምናል። ይሄ የመሪ ትልቅ quality ነው ብዬ አስባለሁ። እንደዚህ ቢሆን እንደዛ ቢሆን እከሌ እንዲህ ብለኝ እንደዛ ምናምን አይነት calculation ውስጥ አይገባም።
ስለዚህ ይወስናል። በቃ bold የሆኑ ውሳኔዎች፣ በቢሮክራሲው ያልተለመዱ፣ በሀገሪቱ ያልተለመዱ ወይም እንደዚህ discuss ስታደርግ እንትን የማትላቸው ውሳኔዎች ይወስናል።
እኔ ሄዶ ማንንም ሳያሳምን የማይመጣበት በጣም ይገርመኛል። የተለየ ተሰጥኦ፣ የተለየ ብቃት፣ ሙሉ እውቀት፣ ርቱዕ የሆነ አንደበት፣ እንዴት እንደሚናገርና እንዴት እንደሚያሳምን የሚያውቅ፣ ከዛ በላይ የሰዎችን ሳይኮሎጂ በሚገባ የሚረዳ።
ሁሉም ነገር ላይ መገኘት እንዴት ይቻላል? በጣም አስቸጋሪ ነው። የትኛውም ይሁን በተለይ ደግሞ በጣም ዝቅተኛ የሆነ ሰራተኛ፣ ዝቅተኛ ሲባል ሰራተኛው ሳይሆን በስራ መደቡ በጣም እነዚህ የጽዳት፣ የተላላኪ እንዲህ አይነት የስራ መደቦች አሉ። እዚያ አካባቢ በተለይ የሆነ ነገር ከተከሰተ፣ ለምሳሌ ሀዘን ካለ፣ ደስታ ካለ፣ ምን ካለ፣ እዚያ በራሱ በሚመራው ክፍል ውስጥ ያለ ኃላፊ መናገር አለበት ለዶክተር አብይ። ምክንያቱም ዶክተር አብይ ቀድሞ እዚያ ይገኛል ማለት ነው። እና ይሄ ራሱ በጣም የሚገርመኝ ነው። በቃ ለ social ለሰው የሚሰጠው ክብር።
ሁለተኛው inspire የሚያደርገኝ ሰዋዊ element ኡ ነው። የተቸገረ ሰው ለመጠየቅ፣ የተቸገረ ሰው ለመርዳት፣ ሰው ካለው ነገር በላይ እንደሆነ ለማሳመን ጊዜ አያጣም። በፍጹም ጊዜ አያጣም። ለዚህ በቃ
እቤትህ የሆነ ችግር ካለ ይሄዳል፣ ያነጋግራል፣ ያጽናናል እና ቤተሰብ ሁሉ እንደ ቤተሰብ አድርጎ ነው የሚቆጥረው።
አብይ social ጉዳዮች አጋጥሞህ ወልደህም ይሁን ሀዘንም ኖሮ አንድም ቀን ቀርቶ አያውቅም ነው። በየትኛውም ደረጃ ላለ ሰራተኛ ባህሪው እንደዛ ነው። መቼ ጊዜ አግኝቶ ምናምን እስከምትደነግጥ ድረስ ማለት ነው። So እስከታች ያለ ሰው የሆነ ነገር ካጋጠመው አብይ ያለ የመጀመሪያ ሰው እሱ ነው።
ከሁሉም በላይ አዳዲስ ነገር ለመማር ለማወቅ ይሄን ያወቀውንና የተማረውንና ያወቀውን ነገር ደግሞ ተግባራዊ አድርጎ ሀገርን ከሌላው ጋር ተወዳዳሪ የማድረግ ምኞቱ ወሰን ያልነበረው ነበር። ይሄ እንግዲህ ገና ድሮ እኮ ገና አሁን እንግዲህ ስንት የ40 ዓመት ሰው ወዘተ ገደማ ነው አይደል? ይሄ እኮ ገና ድሮ ከአንድ 10 15 ዓመት በፊት ያለውን ነው ማወራው።
ቃል እገባለሁ።
ዶክተር አብይ በኢትዮ ኤርትራ ጦርነት ላይ ስንገናኝ አገሪቷን የመምራት ፍላጎት እና አቅምም ሊኖረው እንደሚችል በዛ ጊዜ ይነግረኝ ነበር። ያኔ በመከላከያ ማዕረግ የመቶ አለቃ ማዕረግነት ነበረው። ይሄን ይዞ ይሄን ራዕይ ሲነግረኝ እርግጥ አለቃዬም ስለሆነ ያን ያህል የምቀልድበት አልነበረም። ግን የማይመስል ነገር የሚናገር እንዳለ አድርጌ ይሰማኝ ነበር።
ስለ ሚስጥር አይደለም። አብይ ይሄን ሀገር እኔ እመራዋለሁ የሚለው ሀሳቡ ሚስጥር አይደለም። ለሁሉም ሰው ነው የሚናገረው። በተለይ ደግሞ አብረን ለምንሰራቸው ሰዎች አብረን ከምንሰራ ጋር ይናገራል። ከዛ መጀመሪያ ላይ አንተ ልትስቅ ትችላለህ። እንዴ ሰውዬ ምናምን ብለህ እንትን ትላለህ አይደል? እንዴ ታስቦ ነው ምናምን ትላለህ። ውስጥህ የማትቀበለው ነገር አለ አይደል? እንደዛ ልትል ትችላለህ መጀመሪያ ላይ። በኋላ ግን አብረህ ስትሰራ፣ ውሳኔዎቹን ስታሳይ፣ ችግር ከሰዎች ጋር የማሳመን፣ ሰዎች ጋር አብሮ የመስራት ወዘተ ወዘተ ነገሩ እያየህ ስትሄድ እና በሂደት ደግሞ እድገቱ እያየህ ስትመጣ of course ትገምታለህ።
97 ግን በቃ ቃል በቃል ይችን ሀገር በቃ እመራታለሁ፣ እኔ የሀገር መሪ ሲሆን ደግሞ እከሌ እንዲያደርገዋለሁ፣ እከሌ እንዲያደርገዋለሁ፣ እከሌ እንዲያደርገዋለሁ እያሉ ይናገሩ ነበር። ያኔ ለሰው እንደ talent ኡ ማለት ነው።
ምክንያቱ ያኔ ቁጭ ብለን ስንነጋገርም አይደለም እሱ እኛም ወደ ከፍተኛ ደረጃ እንደምንደርስ ነው የሚቀርጽ። በዛን ጊዜ ምንድነው ሲያደርግም የተሻለ ቦታ እንደሚደርስ ቃል በቃልም ጠቅላይ ሚኒስትር ሊሆን እንደሚሆን በቃ ሀሳቡ እንደዛ ስለነበር ቢያንስ ጠቅላይ ሚኒስትር እንኳን ባይሆን ምክትል ጠቅላይ ሚኒስትር እንደሚሆን ግን አልጠራጠርም ነበር።
ሀገር አሁን ካለችበት የተሻለ ደረጃ የማድረስ አቅም እንዳለው ሙሉ እምነት አለኝ። ይሄን ለመሆን ግን የእያንዳንዱ ዜጋ፣ የእያንዳንዱ ምሁራን ድጋፍ የግድ ያስፈልጋል።
ይቺ ሀገር እድለኛ ናች እኮ ስል ኢህአዴግ ማምጣት ያለበት ለውጥ አምጥቷል። የኢህአዴግ ችግሩ ዘግይቷል። ቢያንስ 7 ዓመት ዘግይቷል። ይሄ መዘግየት የተሰጠን ኪሳራ አለ። አሁን በየቦታው የሆነ ጉንፋን እዛም እዚህም ግጭት የሚለውን በሽታ ሁሉ ያመጣው ይሄ መዘግየት ነው። ባይዘገይ ይሄ ሁሉ ሳይሆን በሄድን ነበር ብዬ አስባለሁ። አብይ እና አብይን የመሳሰሉ ጭንቅላቶች ለሀገራችን የዘመኑ ጭንቅላቶች ናቸው። ፈጥኖ መሄድ የሚችሉ ጭንቅላቶች፣ ለውጥ ፈላጊ ጭንቅላቶች። ለውጡ ደግሞ ዝም ብሎ ይሄ ተነካኪ ለውጥ ተሻግሮ የሚሄዱ ለውጦች ማምጣት የሚፈልጉ ጭንቅላቶች ናቸው። ታዲያ ይሄ ኢትዮጵያን አያሸጋግርም ብሎ ማሰብ እንዴት ይቻላል? ይሄ ኢትዮጵያን ያበላሻል ብሎ የሚያስቡት ለእኔ እንግዲህ እዛው ድሮ የነበረ ቦታ ላይ ቆሞ የቀረ አስተሳሰብ የያዘ ሰው ብቻ መሆን አለበት ብዬ ነው የማስበው።
ኢትዮጵያን መምራት ግን ከባድ ነው። አንዱ ወደ ኋላ ሰርተነው የመጣነው አላስፈላጊ ነገር ሌላ አዲስ የቤት ስራ ሰጥቶናል። እሱ ባይሆን ኖሮ ያ የቤት ስራ በጣም ከብደን ነበር ብዬ ገምታለሁ። እሱንም ያሻሽለዋል ብዬ ገምታለሁ። እሱን ካሻሻለውና እሱን ወደ normalize ካመጣው ኢትዮጵያን ማሳደግ ለአብይ ከባድም አይደለም፣ ከሚጠበቀው በላይ እንሄዳለን ብዬ እጠብቃለሁ። ያውም በአጭር ጊዜ ነው የምገምተው። ግን መደገፍ ያስፈልጋል። ስንደግፈው ማንም ሰው በሚሰራው በትክክል ከሰራ ይችን ሀገር ለማሳደግ ምንም እንከን አይፈጠርም። ታማኝ መሆን አለበት። የመንግስት ሰራተኞች የህዝብ አገልጋይ መሆናቸውን ማመን መቻል አለባቸው።
ኢንሳ ውስጥም እያለ ብቻው አልነበረም የሚሰራው። በጋራ በአካባቢዎቹ የአካባቢው ያለ ሰው አሰርቶ፣ ሰው አሰርቶ፣ ሰው አሳምኖ ነው። አሁንም ቢሆን በአካባቢው ያሉ ሰዎች አሳምኖ ከአካባቢው ካሉ ሰዎች ጋር በጋራ ከሰራ ያለው vision፣ ያለው ሰዋዊ element፣ ያለው አጠቃላይ የረዥም ጊዜ ራዕይ ወደ ተሻለ ደረጃ ሊያደርስ ይችላል ብዬ expect አደርጋለሁ።
የሆነ ነገር ከተሰጠ፣ ለእሳቸው ከተሰጠ እሳቸው ከተባለው በላይ ነው የሚሰሩ መሯቸው ተቋማት። ስለዚህ አሁንም እያየን ያለነው በሀገር ደረጃ እንደዚያው ነው። ዝም ብሎ በማውራት ሳይሆን በመተግበር ነው እሳቸው የሚፈጽሙትና እኔ በከፍተኛ ሁኔታ ሀገራችንን ይቀይራሉ የሚል ያለምንም መጠራጠር በ confidence መናገር እችላለሁ። ይሄን ደግሞ ነገ ከነገ ወዲያ እድሜና ጤና ከሰጠን የምናየው ነው።
ያንን ተቋም በአንድ መንፈስ በጋራ እንዲሰራ ያለምንም ልዩነት ሲያደርግ የነበረበት መንፈስ ነው እያደገ ያለው፣ እየሰፋ ያለው። ያ ውጤት ካመጣ አሁንም ውጤት እንደሚመጣ አልጠራጠርም። ውጤት አምጥተናል ያኔ፣ አሁንም ውጤት እናመጣለን። ያው ለውጥ ሲሆን ሁሌ መንገራገጮች ይኖራሉ። በአንዴ ወደ መልካም አይሄድም። ብዙ ነገሮች መስተካከል ስለሚገባቸው ሲስተካከሉ ደግሞ ደፍርሰው፣ አንዳንዱ ደፍርሶ ነው የሚስተካከለው፣ መደፍረስ አለበት። አንዳንዱ ደግሞ smoothly transit ያደርጋል። ስለዚህ እንደየደረጃው እየተስተካከለ ግን የተሻለች ኢትዮጵያ እንደሚፈጥርና እንደምንፈጥር በጋራም ምንም ጥርጥር የለኝም።